የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት በሰሜን ሸዋ ሀገረ ስብከት አቡቀለምሲስ ሚዲያ እየተዘጋጀ ዘወትር ቅዳሜ ምሽት ወደ እናንተ የሚደርሰው ሳምንታዊ መርሃ ግብራችንን ነው። ቅድስት ቤተ ክርስቲያናችን ከጌታችን ዘጠኙ አበይት በዓላት ውስጥ አንዱ አድርጋ የምታከብረው የደብረ ታቦር በዓል ነው። ደብረ ታቦር ጌታችን ብርሃነ መለኮቱን ክብረ መንግስቱን የገለጠበት ታላቅ የሚስጥር ቀን ነው። ይህንንም ቅድስት ቤተ ክርስቲያናችን በተለያዩ ሃይማኖታዊ ስነ ስርዓቶች ነው የምታከብረው። እኛም ይህንን በማስመልከት ደብረ ታቦር ምንድን ነው? ለምንስ ይከበራል? እንዴትስ ማክበር አለብን? በማለት ጥያቄዎችን እያነሳን ቆይታ የምናደርግ ነው የሚሆነው። ቆይታችን የሚሆነው ደግሞ ከሊቀ ሊቃውንት ነቢየ ልዑል አዳሙ በሰሜን ሸዋ ሀገረ ስብከት ደብረ ምጥማቅ ጻድቃኔ ቅድስት ማርያም ገዳም የአራቱ ጉባኤያት መምህር ጋር ነው። መምህር፣ ወደ ስቱዲያችን እንኳን በሰላም መጡ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ ቀደም ብለን እንደገለጽ ነው ደብረ ታቦር በየዓመቱ ነሐሴ 13 በድምቀት የሚከበር የቤተ ክርስቲያናችን በዓል ነው። ይህንንም በዓል ምእመናን በድምቀት የሚያከብሩት ነው። በተለይ ደግሞ ልጆች እጅግ በየዓመቱ ጓጉተው የሚጠብቁት በናፍቆትም የሚያከብሩት ትልቅ በዓል እንደመሆኑ እንደው ደብረ ታቦር ምን ማለት ነው ከሚለው እንጀምር።
ደብረ ታቦር ማለት ታቦር የምንለው በብሉይ ኪዳን በአንድ ወቅት እስራኤልን ከአምልኮተ እግዚአብሔር ወደ አምልኮተ ጣዖት እንዲሄዱ እግዚአብሔር ከሰራላቸው ከኦሪቱ ከሱ ሕጉ እንዲወጡ ሊያደርጓቸው የነበሩ እንዲሁም ሲያደርጓቸውም የነበሩ የእስራኤል ዘስጋ ጠላቶች ኃይል ያጡበት የደከሙበት፣ ሕዝበ እግዚአብሔር የተባሉት እስራኤል ኃይል ያገኙበት፣ በጠላቶቻቸው ላይ ኃይል ያገኙበት ተራራ ነው። ሌላው ደግሞ ታቦር የምንለው ጌታችን መድኃኒታችን ኢየሱስ ክርስቶስ ተስፋ ነቢያትን የነ ሙሴን የፈጸመበት፣ ፈተው ይርአዩ ወኢርእዩ፣ ሊያዩ ወደዱ አላዩም ብሎ ተናግሮ ነበር። ሊያዩ ወደው በዘመናቸው ያላዩትን አረፍተ ዘመን ገጥቷቸው ብዙ ዘመን ሙተው በመቃብር ያሉ ሙሴን ሌሎችንም አንዱ ኤልያስን ከብሉይ ኪዳን አመጥቶ ተስፋ ነቢያትን ኪዳነ ነቢያትን ለኋለኛው ምጽአቴ ምስክር ትሆነኛለህ ብሎ ስለነበር ያንን የፈጸመበት ነው። እንዲሁም የቤተ ክርስቲያንን አሐቲነት ክርስቶስ ያሳየበት፣ ማለት ሕጋውያን የምንላቸው አግብተው በቤተ ክርስቲያን በክህነት የሚያገለግሉና ሳያገቡ ደግሞ በምንኩስና በድንግልና ኖረው የሚያገለግሉ በቤተ ክርስቲያን አሐቲ እንደሆኑ ያሳየበት ነው። በእርግጥ ይሄን በቤተፋጌም የታሰረችውን አህያ ፈታችሁ አምጡልኝ ሲል ዮሐንስ ያላገባ ድንግል ነው። ጴጥሮስ ደግሞ በትዳር የነበረ ነው። ዮሐንስንም ጴጥሮስንም በትዳር የነበረውንም ትዳር ያልነበረ ዮሐንስ ድንግሉንም አህያዋን ፈታችሁ አምጡልኝ ሲል ሁለቱም ፈተው ሲያመጡለት ኃጢአትን በማስተስረይ ቤተክርስቲያን ላይ በአገልግሎት ሕጋውያን ከደናግል ደናግል ከሕጋውያን አንድ ሆነው የተሰጣቸው ስልጣን እንደሆነ ያሳየበት ነው ደብረ ታቦር የምንለው። ሌላው አንድነቱን ሶስትነቱን የገለጠበት ቦታ ደብረ ታቦር እንለዋለን ማለት ነው። በመጨረሻ ታቦር የምንለው በመንግስተ ሰማያት ቀድመው የሞቱ ዘግይተው የሞቱ በድንግልና የኖሩ በድንግልና ያልኖሩ ግን ደብረ ታቦር የወጡ በክርስትና የኖሩ ከሆኑ በመንግስተ ሰማያት ሁሉም እኩል የክብር ወራሾች እንደሆኑ አምላካችን እነዚህን አሁን ያልናቸውና ሌሎችንም በርካታ ምስጢራትን ለደቀ መዛሙርቱ የገለጠበት ቦታ ታቦር ይባላል። መገኛው ሶስት ገሊላዎች አሉ። የላይኛው ገሊላ፣ የታችኛው ገሊላ፣ መካከለኛው ገሊላ የሚባል። ይሄ መካከለኛው ገሊላ አጠገብ የሚኖር ረጅም ተራራ ነው ማለት ነው።
እንግዲህ የደብረ ታቦር ምንነትን ካየን ጌታችን ከ12ቱ ሐዋርያት ለምን ሶስቱን ብቻ መረጠ?
ወንጌሉ እንደሚናገረው በስድስተኛው ቀን ጌታችን አሁን እንዳልሽው ሶስቱን ጴጥሮስን፣ ዮሐንስን፣ ያዕቆብን እነሱን ብቻቸውን ይዞ ወደ ረጅም ተራራ ወጣ ይላል። ሶስቱን የመረጠበት ምክንያት በእውነቱ ብዙ ሊቃውንት አስተያየት ሰጥተውበታል፣ አብራርተውታል፣ ተርጉመውታል። አጠር አድርገን ነው የምናየው ማለት ነው። ጌታችን ኢየሱስ ክርስቶስ ሰው በመሆኑ የከበረው ፍጥረት ሁሉ ነው።
እጹ ክብር አግኝቷል። አምላኩን ለ3 ሰዓት ያክል ዙፋን ሆኖ ተሸክሟል በመስቀል። እንስሳት እስትንፋሳቸውን መገበር ችለዋል። ግን ስጋዊ ፍጥረት ሁሉ አምላክ በመሆኑ የከበረ ቢሆንም አምላክ የሆነው ግን ከአንዲት ሴት ከእመቤታችን ከአንዲት መንደር ከናዝሬት ነው ማለት ነው። ጌታም እንደዚሁ ከብዙ ሰዎች 12 ሰዎችን መረጠ። ከ12ቱ ሰዎች ደግሞ 3 ሰዎችን መረጠ። እነዚህ 3 ሰዎችን የመረጠበት ምክንያት የመጀመሪያው 3 የምንለው ከኖህ ዘመን ጋር የተገናኘ ነው። ኖህ 3 ልጆች ነበሩት። የሰው ልጅ አሁን በተለያየ ሀገር ያለው ሰው የትውልድ እንትኑ ወደ አባቱ ቢቆጠር ቢቆጠር ሶስቱ ላይ ነው የሚቆመው። ወይ ሴም ላይ ይቆማል፣ ወይ ካም ላይ ይቆማል፣ ወይ ያፌት ላይ ይቆማል ማለት ነው። ከሐዋርያት ሶስቱን የመረጠበት ትውልድን ሁሉ የሰው ልጅን ሁሉ ደብረ ታቦር ላይ ይዞ እንደወጣ የሚቆጠር ነው። አንደኛው ማብራሪያ ማለት ነው። እንደወጣ የሚቆጠር ነው። ሶስቱ በደብረ ታቦር ምስጢር እንዲሰሙ ሲያደርጋቸው በሶስቱ መስማት ፍጥረት ሁሉ ሰማ ነው የምንለው። በእውነቱ ከሆነ ፍጥረት ሁሉ ሰማ፣ በሶስቱ ማየት ፍጥረት ሁሉ አየ ነው የምንለው። ለዚህ ማሳያ የሚሆነን ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ እያልን እንጸልያለን ሁሌ። ለአባቱ አንድ የሆነ ልጅ እንዳለው የሆነ ክብሩን አየንለት ይላል ቅዱስ ኤፍሬም። የሐዋርያት ዓይን የኛ ዓይን ነበር ማለት ነው። የሐዋርያት መስማት የኛ መስማት ነበር ማለት ነው። ከአንድ ከናዝሬት የተደረገው ስጋዌ የሁላችን እንደሆነው በሶስቱ ሐዋርያት ምክንያት ወደ ደብረ ታቦር ወጥቶ ያንን ምስጢር ማየት ያንን ቃል መስማት የፍጥረት ሁሉ መስማት ነበር ማለት ነው። ሌላው በደብረ ታቦር ሶስቱን ብቻ ይዞ የወጣበትን ለጊዜው ሊቃውንት ሲያብራሩ ምን ብለዋል? ሶስቱ ደዌ የጸናባቸው ነበሩ። እግዚአብሔር ደግሞ ከጻድቃን ይልቅ ኃጥአንን ያቀርባል። ኃጥአንን መጥላቱ አይደለም፣ ኃጥአን ምክንያተ ድኂን አላቸው። በእውነቱ በቤተክርስቲያን በትርጓሜ መጽሐፍ ብዙ ጊዜ የምንሰማው ነው። እመቤታችንም ከጻድቃን ይልቅ ለኃጥአን የምታዝነው እናት ክፉ ልጅና ደግ ልጅ ቢኖራት ከደግ ልጇ ይልቅ ለክፉ ልጇ ነው ብዙ ጊዜ የምታስበው። ዛሬ ከማን ጋር ተጣልቶ ይሆን፣ ዛሬ አደጋ ደርሶበት ይሆን እያለች ማለት ነው። እግዚአብሔርም እንደዚሁ የደከሙትን አቅርቦ ያክማቸዋል፣ ያበረታቸዋል ማለት ነው። ኤጲፋኒዎስም እንዲህ ይላል፣ ጥበብ ሐነጸት ላቲ ቤተ፣ ጥበብ ቤቷን ሰራች፣ ሰባት ምሰሶዎችንም አቆመች ብሎ የእሷን እርድ አዘጋጀች፣ የእሷንም ጠጅ አዘጋጀች ብሎ ሰነፍ የሆነ ይምጣ አለች ነው የሚለው። ያዘጋጀችውን ጠጇን ያዘጋጀችዋን ፍሪዳዋን የሚመገበው ሰነፍ የሆነ ይምጣ፣ ያለ ዋጋ ይጠጣ እያለ ይሄ የኤጲፋኒዎስ ነገርም ጌታችን ኢየሱስ ክርስቶስ ኑፋቄ ካልጸናባቸው ከነ ማቴዎስ ከሌሎቹ ደቀ መዛሙርቱ ይልቅ ኑፋቄ የጸናባቸው እነ ጴጥሮስ፣ እነ ያዕቆብ፣ እነ ዮሐንስ እነዚህን አቅርቦ ለማዳን አቅርቦ ለማከም ጌታችን ኢየሱስ ክርስቶስ ሶስቱን ይዟቸው ወጥቷል ማለት ነው። በተጨማሪም ሊቃውንት ሲያብራሩ ሶስቱን ብቻ ይዞ መውጣቱ ሶስቱ የተለየ ማብራሪያ ተሰጥቷቸዋል። አንደኛው ጴጥሮስ ይባላል፣ ሁለተኛው ያዕቆብ፣ ሶስተኛው ዮሐንስ ይባላል። ጴጥሮስ ማለት አለት ማለት ነው። አለት ጠንካራ፣ የማይለወጥ ማለት ነው። ያዕቆብ ማለት ደግሞ አሰናካይ ማለት ነው። አይቃጺ የቀደመው ያዕቆብ የአሁኑም ያዕቆብ ትርጓሜው አንድ ነው። አሰናካይ ማለት የቀደመው ከኤሳው ጋር ነው የሚተረከው፣ የአሁኑ ደግሞ ከመናፍቃን ጋር ነው የሚተረከው። የመናፍቃን ትምህርት በምእመናን ላይ እንዳይሰለጥን ትምህርታቸውን የሚያሰናክልባቸው ያዕቆብ ነው ማለት ነው። ዮሐንስ ማለት ደግሞ ፍጹም ደስታ ማለት ነው። ወደ ደብረ ታቦር ሶስቱ ወጡ ስንል እነዚህ ሁሉ በደብረ ታቦር አሉ ወይም እነሱ እነዚህን አግኝተዋል ማለት ነው። ጴጥሮስነት ማለት ጠንካራነት፣ በሃይማኖት አለመለወጥን አግኝተዋል፣ ጠንክረዋል በሃይማኖት። ያዕቆብ ደግሞ አሰናካይ ነው እንዳል በተማሩት በተረዱት ሃይማኖት የመናፍቃንን ትምህርት ሲያሰናክሉ ምእመናን እግዚአብሔርን ብቻ አምልከው እንዲኖሩ የዘላለም ሕይወት ባለቤቶች እንዲሆኑ የመናፍቃንን ትምህርት ሲያሰናክሉ ኖረዋል ማለት ነው። ሶስተኛው ዮሐንስ ፍጹም ተድላ ደስታ ማለት ነው። መንግስተ ሰማያትን አግኝተውበታል ማለት ነው። ሶስቱን ወደ ደብረ ታቦር ጌታ ይዞ የወጣበት ብዙ ነው እንትኑ ከብዙ በጥቂቱ ግን በእነዚህ በትውልድ ስለሚወከሉ በእነሱ መውጣት እኛ እንደወጣን ስለሚነገርና አሁን በስማቸው ማብራሪያ እንደተናገር ነው ይዟቸው ወጥቷል ማለት ነው።
እንግዲህ ከሶስቱ ሐዋርያት በተጨማሪ በደብረ ታቦር ቅዱስ ሙሴን ከመቃብር እንዲሁም ደግሞ ቅዱስ ኤልያስን ከብሔረ ሕያዋን አመጥቷቸዋል። እንደው ቅዱስ ሙሴና ቅዱስ ኤልያስን በደብረ ታቦር ያመጣበት ምክንያት ምንድን ነው? ሚስጥሩስ እንዴት ይገለጣል?
በደብረ ታቦር ቅድም እንዳለው ከሐዋርያት ከምንላቸው ያመጣቸው ሶስቱን ነው። ሶስቱ ሕያዋን ናቸው። ከብሉይ ኪዳን ደግሞ አንዱ ሙሴ ከሞተ ከብዙ ዘመን በኋላ፣ ኤልያስ ካረገ ከብዙ ዘመን በኋላ፣ ኤልያስ ያልሞተ ሙሴ ደግሞ በመቃብር የነበረ አሁን እንዳልሽው ማለት ነው። ከወንጌል ግን በመቃብር ከነበሩት ከሞቱት መካከል አንዱን ይዞ አልወጣም አስነስቶ። ለምን? በወንጌል ካመኑ ሞት የለም። በወንጌል ሕይወት እንጂ ሞት ስለሌለ በወንጌል ካሉት ሁሉም ሕያዋን ናቸው ያወጣቸው ማለት ነው። እኛም የምንረዳው በእውነቱ በወንጌል ካመንን ሕይወት እንጂ ሞት እንደሌለ እንረዳለን። በዚህ ሕያዋን ሁሉም ከወንጌል ያሉት ሁሉም ሕያዋን በመሆናቸው ማለት ነው። ሌላው ጴጥሮስ የሚባለው መሰረተ ሃይማኖት ነው፣ ሊቀ ሐዋርያት ነው። ሙሴ የሚባለው ደግሞ ሊቀ ነቢያት፣ ኦሪት ስትሰራ የነበረ በሱ አማካኝነት ኦሪት የተሰራች ደግ የነቢያት አባት የሚባል ነው ሙሴ ማለት ነው። ሙሴና ጴጥሮስን ስናነጻጽር በእውነቱ ከሆነ በደብረ ታቦር የሁለቱም ማግኘቱ ደብረ ታቦር የመንግስተ ሰማያት የቤተ ክርስቲያን ምሳሌ ካል ኦሪትም ወንጌልም በቤተ ክርስቲያን ያሉ ናቸው ማለት ነው። አሁን ለምሳሌ በብሉይ ኪዳን የተሰሩ እንዳመጋገብ፣ እንዳለባበስ በበርካታ የሰው ልጅ እንቅስቃሴ ላይ የተሰሩ ስርዓቶች አሉ። እነዚያ ወንጌል ላይ ማቴዎስ ወንጌል ላይ ሉቃስ ወንጌል ላይ ቃል ቃል በቃል ስላላገኘናቸው ኦሪት አልፏል ይህም ብቻ ነው የምንይዘው አንልም። ኦሪትም ወንጌልም በቤተ ክርስቲያን የሚነገሩ የሚብራሩ ሕይወት ሆነው የሚኖሩ መሆናቸውን ሲያሳይ መሰረተ ኦሪት የሚባለውን ሙሴን፣ መሰረተ ወንጌል የሚባለውን ደግሞ ቅዱስ ጴጥሮስን አመጣ ማለት ነው። ዮሐንስ እና ኤልያስም ተነጻጻሪዎች ናቸው። ሁለቱም በድንግልና ያሉ፣ ሁለቱም እስከ ዕለተ ምጽአት ድረስ ሞትን ሳይቀምሱ የሚኖሩ ናቸው። እነዚህም የሚነጻጸሩ ናቸው ማለት ነው። ሌላው ከብሉይ ኪዳን ሙሴን ማምጣቱ የታወቀ ነው። ለሙሴ ተስፋ ነግሮት ነበረ ጌታ። በኋላ ሰው ሆኜ ታየኛለህ ብሎት ነበረ በምስጢር ማለት ነው። ለኤልያስም እንዲሁ ትንቢት ኪዳን ገብቶለት ነበር። አንተሰ ትከውነኒ ሰማዕተ ለዳህሪ ምጽአቴ፣ ለኋላ መምጣቴ ምስክር ትሆነኛለህ ብሎት ስለነበረ ይህንን እንደፈጸምላቸው ሲያጠይቅ ሁለቱን ከብሉይ ኪዳን ከነበሩ ሰዎች አምጥቷል ማለት ነው። ሌላው ኤልያስ ባረገ ጊዜ መጽሐፈ ነገሥት እንደሚነግረን ሰዎች ተጠራጥረው ነበረ። ይዞት የሄደው መንፈስ ወደ አልታወቀ ቦታ አሳርፎት እንደሆነ ሄደን እንፈልገው አሉት ይላል ኤልሳ መምህሩን ሸኝቶ ኤልያስን ሸኝቶ ሲመለስ። ስለዚህ ኤልያስ እንዳረገ ይነገራል እንጂ የት እንዳለ ግን ማንም አያውቅም ነበረ። ሙሴም እንደሞተ ይናገራል፣ የት እንደተቀበረ ግን ማንም አያውቅም ነበር። በብሉይ ኪዳን ሰፊ ነው። ለምን መቃብሩ እንደተሰወረ ስለ ይወዱ ስለነበር መቃብሩን ቢያውቁ ዕለት ዕለት እየሄዱ እያለቀሱ ሐዘን እንዳይጸናባቸው፣ አንዳንዶቹም ደግሞ የሆነ ነገር ለማምለክ ቅርብ ስለሆነ ልቡናቸው የሙሴን መቃብር አምላክ ነው ብለው እንዳያመልኩት ለማድረግ ተሰውሮ ነበር። መቃብሩ የተሰወረውን ማንም የማያውቀውን ሙሴን፣ የት እንዳለ ማንም የማያውቀውን ኤልያስን ማምጣቱ ኢየሱስ ክርስቶስ ቅድመ ዓለም የነበረ በሙሴን ያሳረፈ ኤልያስን ያሳረገ እሱ እንደሆነ ሲያስረዳ በደብረ ታቦር እንዲመጡ አድርጓል ማለት ነው። በዚህ ምክንያት ይዟቸው መጥቷል፣ አምጥቷቸዋል። ሲያመጣ ሊቃውንት አስተያየት ሰጥተዋል በሙሴ አምጣት ላይ። ሙሴ ወነፍሱሰ ለሙሴ አስተርአየት በአርአያ ስጋሃ ብለዋል እና ያዕቆብ ሩሃዊን የመሰሉ ሊቃውንት የሙሴ ነፍሱ ስጋዋን መስላ ታየች ብለው አስተያየት ሰጥተውበታል። ሌሎቹ ደግሞ ሊቃውንት በርከት ያሉት ሊቃውንት ደግሞ የሚስማሙት በአማን ተንሥአ ሙሴ እመቃብር ወአስተርአየ በከዊነ ብእሲ በትእዛዘ መድኃኒነ ይላል። በጌታችን በኢየሱስ ክርስቶስ ትእዛዝ ሙሴ ከመቃብር ተነስቶ በስጋው በእውነት በደብረ ታቦር ላይ ተገልጿል ማለት ነው። እነዚህ ሙሴንና ኤልያስን አምጥቶ ቅድም እንዳልነው በኑፋቄ ታመው የነበሩ ሐዋርያትን በሙሴና በኤልያስ አክሟቸዋል፣ ፈውሷቸዋል ማለት ነው። ይህን ትምህርት የሚሰሙ ምእመናን እዚህ ላይ ሊረዱት የሚገባው ነገር የነ ጴጥሮስ እና የነ ዮሐንስ የነ ያዕቆብ ችግራቸው አንዱ ጥርጥር ነበረ። ጥርጥር በነገራችን ላይ ለክርስቲያን እንደ ጥርጥር ያለ ጎጂ በሽታ የለም። በእውነቱ የክርስቲያኖች ሀብታቸው ሃይማኖት ነው። ሃይማኖት ብቻ ነው ማለት የሚቻላል በእውነቱ ከሆነ እንጂ ምድራዊ ነገር አይደለም። ምድራዊ ነገር ቢሆን ኖሮ ወኮነ ረሃብ በመዋዕለ አብርሃም ይላል። በአብርሃም ዘመን ረሃብ ሆነ። በአብርሃም ዘመን ከሆነው ሌላ ረሃብ በይስሐቅ ዘመን ሆነ ይላል። እግዚአብሔርን በቤቱ አስተናገደ የምንለው አብርሃም የሚበላ አጥቶ እግዚአብሔርን ከማያውቀው ከፈርዖን ዘንድ ጥገኝነት ሄዶ ግብፅ ባልወረደም ነበር። የዚህ ዓለም ሀብቱ ቁሱ እግዚአብሔርን ለሚያመልኩት የሚሰጥ የሃይማኖት መገለጫ ቢሆን ኖሮ ፈርዖን አብርሃም መመገብ ባልቻለም ነበር። አብርሃም፣ አቤሜሌክ እነዚህ እግዚአብሔርን የማያውቁት ሰዎች ወደ አብርሃም መምጣት በሆነ ነበረ። ነገር ግን የአማኝ የምእመን ሀብቱ ሃይማኖቱ ነው። ከጥርጥር የተለየ ሃይማኖት ትልቅ ሀብታችን ነውና የነ ጴጥሮስን ጥርጥር ለማራቅ ነቢያቱን ሙሴና ኤልያስን ወደ ደብረ ታቦር አመጣቸው ማለት ነው። አምጥቶ ምን አደረገ? ሙሴና ኤልያስ ሲነጋገሩ ተሰሙ ይላል ከጌታ ጋር። ሙሴና ኤልያስ ከጌታ ጋር ሲነጋገሩ በመስማት ብቻ እነ ጴጥሮስ እነ ያዕቆብ ከሕማማቸው ተፈወሱ ማለት ነው። ስለዚህ ቃለ ነቢያትን መስማት እግዚአብሔር እንዲህ አለኝ፣ እግዚአብሔር እንዲህ አለኝ ብሎ ኤርምያስ የጻፈውን ኢሳይያስ የጻፈውን መስማት እንደዚህ ያለ በሽታ ላለባቸው ሰዎች ያክማል ማለት ነው። ነቢያት ከእግዚአብሔር ጋር ሲነጋገሩ መስማት መድኃኒት ነው ማለት ነው። እና በነቢያቱ መምጣት የነ ሙሴን ጥርጥር ለማራቅ ኤልያስ ነው፣ ኢያሱ ነው፣ ኤርምያስ ነው የሚለውን እንትናቸውን ለማጥፋት እነዚህን አምጥቷቸዋል።
ደብረ ታቦር ጌታችን ግርማ መለኮቱን ሚስጥረ መንግስቱን የገለጸበት ተራራ ነውና ለምን ይህን ተራራ መረጠው? ሌላ ብዙ ተራራ እያለ የደብረ ታቦር ተራራን የመረጠበት ምክንያት ምን ነበረ?
ደብረ ታቦር በነቢያት ያው ትንቢት የተነገረለት ቅድም እንዳልነው ብሉይ ኪዳንና ሐዲስ ኪዳን የሚነጻጸሩ የሚጠባበቁ ናቸው። ኦሪትና ወንጌል የምንላቸው እንጂ ኦሪት ተትቶ ወንጌል የተተካ ማለታችን አይደለም። ወንጌል በኦሪት ውስጥ የነበረ ኦሪቱ ሲገለጥ የሚታየው መልኩ የኦሪቱ ውስጣዊ መልኩ ውሳጣዊ መልኩ ወንጌል ይባላል። ለምሳሌ በብሉይ ኪዳን ጌታ ሙሴን ዓመት የሆነው በግ ሰው ብሎታል። ዓመት የሆነው በግ ማለት ነሐሴ 13 በበዓሉ በደብረ ታቦር ብናየው ከተወለደ እስከ ነሐሴ 13 ድረስ ከቆየ ያ በግ ዓመት ሆኖታል። ዓመት ሲሞላው ሁሉንም ወቅቶች ኖሯቸዋል። ያልኖረበት ዘመን የለም። ዓመት የሆነው በግ ክረምቱን ኖሮታል፣ በጋውን ኖሮታል፣ ጸደዩን ኖሮታል፣ ሐጋዩን ኖሮታል። ነሐሴ 14 ቢሆን ቢደግም ነሐሴ 14ን ሁለተኛ እየኖራት ነው እንጂ ለእሱ አዲስ እንትን የለም ማለት ነው። አዲስ ዘመን የለውም። ዓመት ከሞላው ሁሉንም ዘመን ኖረው ነው የምንለው። ይሄ በግ ተሰውቶ እስራኤል ሞተ በኩር ከሚባለው እንደዳኑበት ያ ዓመት የሆነው የተባለው ለክርስቶስ ምሳሌ ስለሆነ ነው። ዓመት የሆነው በግ ያልኖረበት ወቅት እንደሌለ ክርስቶስም ዘትም ዓለም ቅድመ ዓለም የነበረ ወይም ዛሬ ያለ ወክመ ውእቱ እስከ ለዓለም ይህን ዓለም አሳልፎ መቼም መች የሚኖር ያልኖረበት የማይኖርበት የሌለ እሱ እውነተኛ መድኃኒት ሆኖ ይመጣል፣ በስጋ ይገለጣል የሚለውን ሲያበስር ነው ማለት ነው ያኛውን እንትን ያለው። ስለዚህ የኦሪቱ ሲገለጥ ውሳጣዊ አካሉ ወንጌል ነው ማለት ነው። ሙሴ በበትሩ ኤርትራን መታ ከፈለ፣ ሕዝቡ ተሻገሩ ስንል ሙሴ በክርስቶስ አንጻር ነው የምናየው። በትሩ በመስቀሉ አንጻር ነው የምናየው። ሕዝቡ ነፍሳት ናቸው፣ ኤርትራ ደግሞ ገሃነም ነው። እንደዚህ አድርገን ነው የምንተረጉመው። አንጨርሰውም በእውነቱ ተርጉመን። ደብረ ሲናም ብንሄድ እንደዚያ ነው። በደብረ ሲና እሳቱ፣ ጉሙ፣ ጨለማው ይሄ ሁሉ ሲታይ ደብረ ሲና የእመቤታችን ምሳሌ አድርገን ተናግረን እነዚህ ሁሉ በእሷ ታይተዋል ማለት ነው። እሱ ጌታ ሲወለድ ከደብረ ሲና የወጣው ያ ድምፁ፣ ጉሙ፣ ጢሱ በአይሁድ ላይ ፍርሃትን እንዳመጣ ከእመቤታችን የተወለደውም ክርስቶስ በሄሮድስና በሰራዊቱ ላይ ፍርሃትን አምጥቷል። ሊቁ ቅዱስ ኤፍሬም በሃይማኖተ አበው ላይ እንደዚያ እያለ ነው የሚያብራራው ማለት ነው። ስለዚህ በታቦር ብርሃኑን የገለጸበት አንዱ ብሉይ ኪዳንና ሐዲስ ኪዳን የሚጠባበቁ ናቸው። በደብረ ታቦር እስራኤልን በአንድ ወቅት ሲያስጨንቃቸው የነበረው የእስራኤል ጠላት እሱ በደብረ ታቦር ኃይል አጥቶ እስራኤል በደብረ ታቦር ኃይል አግኝተው ጠላታቸውን አጥፍተውበት ነበር ማለት ነው። ስለዚህ እስራኤል የኛ ምሳሌዎች ናቸው። እነዚያ ጠላቶቻቸው ምዕመናን የሚጣሉ የአጋንንት ምሳሌዎች ናቸው። የሚያጠራጥሩ፣ እርስ በርስ የሚያጣሉ የእነዚያ ምሳሌዎች ናቸው ማለት ነው። በዚያ የእነዚያን ጠላት እንዳጠፋ ዛሬም በሐዋርያት ልቡና ጥርጥርን እያመጣ የነበረውን ያንን የሰይጣንን በደብረ ታቦር ድል ለመንሳት ከብዙ ተራሮች መርጦታል፣ ኦሪቱን ለመጠበቅ።
እሺ መልካም መምህር፣ ወደ ቀጣዩ ጥያቄ ስናልፍ በደብረ ታቦር የተገለጠው የሶስትነት ምስጢር እንዴት ይገለጣል?
በደብረ ታቦር አንድነት ሶስትነት ተገለጠ ስንል ሶስትነት ከሚለው ብንነሳ ሶስትነት የምንለው ወልድ በተለየ አካሉ ነበር፣ ወንጌሉ እንደሚናገረው እሱን ስሙት የሚለው ደግሞ የምወደው ልጄ ነው እሱን ስሙት የሚለው ልጄ የሚለው የአብ ቃል ነው። ልጄ የሚለው ወልድን አብ ብቻ ነው። መንፈስ ቅዱስ ወልዴ አይለውም፣ ሆየም አይለውም መንፈስ ቅዱስ። አብ ግን ልጄ ሲል አብ እንደሆነ እንረዳለን ማለት ነው። ስለዚህ በደብረ ታቦር አብ አለ ማለት ነው። በመሰረቱ አካላት ህልዋን ናቸው፣ መለያየት የለባቸውም። ያለመቀላቀል አንዱ በአንዱ አለ። አሁን በዚህ ቤት ብርሃኑ፣ ሙቀቱ፣ አየሩ ሞልቶ እንዳለው አየሩና ብርሃኑ ሲሞላ በዚህ ቤት አንዱ ከአንዱ ተለይቶ አይደለም ማለት ብርሃኑ የሆነው ክፍል ድረስ ሙቀቱ ደግሞ የሆነው ክፍል ድረስ ትንሽ ለፍ በልልኝ ቆይ እኔ እስከዚህ ድረስ ብሎ አይደለም። ብርሃኑ ምሉእ ነው በዚህ ቤት ውስጥ፣ አየሩ ምሉእ ነው በዚህ ቤት ውስጥ። ግን አየሩ ብርሃኑን አይደለም፣ ብርሃኑም አየሩን አይደለም። እንደዚሁም አካላት ህልዋን በአካላት ናቸው ስንል በመቀላቀል አይደለም፣ ግን ደግሞ ህልዋን ናቸው፣ መለያየት የለባቸውም ማለት ነው። በጥቂቱ መጻሕፍት እንደዚህ ያስረዳሉ። በደብረ ታቦር የተገለጸው ሶስትነት አብ እርሱን ስሙት ሲል፣ ወልድ በተለየ አካሉ፣ መንፈስ ቅዱስ ደግሞ በአምሳለ ደመና በደብረ ታቦር ተገልጿል ማለት ነው። ደመናው ወጸለሎሙ ደመና የሚለው መንፈስ ቅዱስ ነው ብለው ሊቃውንት አብራርተዋል። መንፈስ ቅዱስ ብዙ ጊዜ በተለያየ እንትን ነው የሚገለጸው። ለምሳሌ በዮርዳኖስ በአምሳለ ርግብ ነው የተገለጸው። በደብረ ታቦርም አሁን እንዳልነው በደመና፣ በጽርሐ ጽዮን ደግሞ ለሐዋርያት በአምሳለ እሳት ተገልጿል ማለት ነው። ይህም ብቻ አይደለም። ከመነኮሳት አንዱ በበረሃ ወድቆ ሲኖር ፊልክስዩስ የሚባለው መጽሐፍ ጾር ጸናበት ይላል። ጾር ጸናበት እና መታገስ ቢሳነው እኔ በዚህ በበረሃ መኖር አልቻልኩም፣ አቅቶኛል። ከዚህ በኋላ በዓለም ወደ ዓለም ሄጄ ዓለሙን መስዬ አግብቼ እኖራለሁ፣ ምንኩስናዬን ትቼ እኖራለሁ ብሎ ጓዙን ጠቅሎ ሲወጣ ከመንገድ ላይ አንድ መልከ መልካም ወጣት ሴት፣ በእጅጉ የምታምር መልከ መልካም ሴት እሱ ወደ ወጣበት ወደ በረሃ ስትሄድ መንገድ ላይ አገኛት ይላል። መንገድ ላይ አገኛት። እህቴ ወዴት ትሄጃለሽ አላት። እሷም ይህ ዓለም አላፊ ጠፊ ነው፣ በዚህ ዓለም መኖር ለእኔ ምን ያደርግልኛል ብዬ ትቼው እየመነንኩ ነው፣ ወደ በረሃ እየሄድኩ ነው ስትለው እሷ እንደዚህ መልከ መልካም ሆና በዚህ ወጣትነቷ ይህን ዓለም ትታ ህልፈቱ ገብቷት ትታ ስትሄድ እኔ ከጀመርኩት በኋላ እንዴት ምንኩስናዬን አፍርሼ ወደ ዓለም ገብቼ ዓለሙን መስዬ እኖራለሁ ብሎ እሷን በማየት ብቻ ተምሮ ተመለሰ ይላል። ያቺ ሴት አልነበረችም፣ መንፈስ ቅዱስ ነው። በዚህ አምሳል ሰውየው እንድማርበት በዚህ አምሳል የታየው ማለት ነው። በደብረ ታቦርም በደመና መልክ አምሳል ታየ ስንል ርቀቱን አይመረመሬነቱን የሚገልጽ ነው እንጂ መንፈስ ቅዱስ ደመና ነው ወይም ደግሞ በዮርዳኖስ እንደታየው ኦፍ ነው ወይም ደግሞ በጽርሐ ጽዮን እንደታየው እሳት ነው አንለውም ማለት ነው። ሶስትነቱ መንፈስ ቅዱስ በምሳሌ ደመናው አብ ወልድ ነበሩ ማለት ነው ተገልጿል። አንድነት የምንለው ስምዕዎ የሚለው ነው። ስሙት፣ ልጄን ስሙት ሲል ፈቃድ ነች ይቺ ሶስቱን አንድ የምታደርግ የሥላሴ አንዲት ፈቃዳቸው አንድነት የምንላት ይቺ ናት ማለት ነው። አንድ ከሚሆንበት ነገር አንዱ ፈቃድ፣ በፈቃድ አንድ ናቸው። ስሙት ማለት የእሱ ፈቃድ የኔ ፈቃድ ነው፣ የእሱ ፈቃድ የመንፈስ ቅዱስ ፈቃድ ነው። እሞታለሁ ሲል መሞቱ የመንፈስ ቅዱስ ፈቃድ ነው፣ መሞቱ የኔ ፈቃድ ነው እና ስሙት ስሙት የሚለው አንድነትን ያስረዳል። ዮሐንስ ወልደ ነጎድጓድ እንዲህ ይላል፣ አብኒ ሰማዕተ ወልድ ወመንፈስ ቅዱስ፣ አብ የወልድና የመንፈስ ቅዱስ ምስክር ነው ይላል። ወልድኒ ሰማዕተ አብ ወመንፈስ ቅዱስ፣ ወልድም የአብ የመንፈስ ቅዱስ ምስክር ነው። መንፈስ ቅዱስኒ ሰማዕተ አብ ወወልድ፣ መንፈስ ቅዱስም የአብ የወልድ ምስክር ነው ብሎ ዮሐንስ ወልደ ነጎድጓድም ይናገራል። ሊቁ ቅዱስ ያሬድም እንዲህ ይላል፣ ዮም አስተርአየ በዝንቱ ደብር ብዕለ ጸጋሁ ለአብ ወእበየ ግርማሁ ለወልድ። በዚህ በደብረ ታቦር ይላል፣ በደብረ ታቦር የአብ ብዕለ ጸጋሁ የቸርነቱ ብዛት ታየ፣ የወልድም ግሩምነቱ ታየ፣ የመንፈስ ቅዱስም ፍቅሩ ታየ። እሊህ ሁሉ በደብረ ታቦር አድረው ስራ በመስራት ማለት ነው ታዩ ይላልና ደብረ ታቦር አንድነት ሶስትነት የተገለጸው በዚህ መልኩ ነው። ይህንን ባስተምህሮ እንዴት እናየዋለን ስንል በደብረ ታቦር መሰረተ ሃይማኖት ነው የተገለጸው። ሃይማኖት የምንለው እነዚህ ይህንን አሁን ያለውን ነገር ማወቅ ነው። እነዚህ ሶስቱን አብ፣ ወልድ፣ መንፈስ ቅዱስን ማወቅ ነው መሰረተ ሃይማኖት የሚባለው አምጻእያነ ዓለም ፈጣሪያነ ዓለም ስለሆኑ ማለት ነው። ይህንን ማወቅ መሰረተ ሃይማኖት ነው። እንደ ስርዓት፣ እንደ ርኅራሄ፣ እንደ ትሕትና የሃይማኖት መገለጫ የሚሆኑ በደብረ ታቦር ላይ ቅዱስ ጴጥሮስ እንዳየነው በወንጌሉ ቤት እንስራ፣ ለራሴ ልስራ ሳይል ለኤልያስ አንድ ለሙሴ አንድ እንስራ፣ በዚህ እንኑር ብሎ ደግሞ ስርዓቱን ቤተክርስቲያን ሊኖረን የሚገባውን ቆይታ ደግሞ አንድነት ሶስትነቱን ከተረዱ በኋላ እነ ጴጥሮስ አሳዩ ማለት ነው። ለእኔ ልስራ አላለም፣ ለሙሴ ልስራ አለ፣ ለኤልያስ ልስራ አለ፣ በዚህ እንኑር አለ። ብርሃን ባዩበት፣ ቃለ ነቢያትን ከጌታ ጋር ሲነጋገሩ በሰሙበት፣ በድንጋይ የሚያሳድዷቸው አይሁድ በሌሉበት፣ በዓይናቸው በጆሯቸው የሚሰሙት ምንም ነገር በሌለበት፣ የአብን ቃል ብቻ በሚሰሙበት፣ ነቢያት ከእግዚአብሔር ጋር ሲነጋገሩ ብቻ በሚሰሙበት ተራራ መኖር መልካም እንደሆነ ያየንበት ነው ታቦር የምንለው።
የተከበራችሁ ተመልካቾቻችን በዓለ ደብረ ታቦርን የተመለከቱ ጥያቄዎችን እያነሳን ቆይታ ያደረግንበት መርሃ ግብራችን አሁንም እንደቀጠለ ነው። መምህር፣ እንግዲህ መንፈሳዊ ታሪኩን ይሄን ያህል ከተመለከትን ወደ ሀገራችን ኢትዮጵያ ስንመጣ ባህላዊ አከባበሩ ምን ይመስላል? በተለይ ደግሞ ቡሄ እየተባለ ነው ደብረ ታቦር የምናከብረው፣ ጅራፍ፣ ችቦና የመሳሰሉት ባህላዊ ክዋኖች እንዴት ይታያሉ?
መጀመሪያ ሁለት ወገን ነው አከባበራችን በኢትዮጵያ ያለን ምዕመናን የምናከብረው ይህንን በዓል። አንደኛው በቤተ ክርስቲያን የሚከበረው የአከባበር ስርዓት ነው። ዕለቱን በሚመስል መልኩ ቃለ እግዚአብሔሩም እንደዚሁ ዕለቱን በሚገልጽ መልኩ ይከበራል ማለት ነው። ሲከበርም በዋናነት የተለዩ የተለዩ አካላት ያከብሩታል። በዋናነት ተማሪዎች፣ በተለይ የቆሎ ተማሪዎች ያከብሩታል። እኛ ጉባኤ ቤትም ድግስ አለ፣ ደግሰናል፣ የቻልነውን ያክል ማለት ነው። ይከበራል ለማለት ነው። ተማሪዎች እየለመኑ ያከብሩታል። ዕለቱ ጌታ ከተማሪዎቹ ጋር አሁን እስካሁን እንትን ያልነውን ያወራነውን ያደረገበት ስለሆነ ማለት ነው። እና ተማሪዎች በተለየ ሁኔታ በቤተ ክርስቲያን ጥግ የሚኖሩ ቆሎ ተማሪዎች ያከብሩታል። ሌላው ግን ያፋ የሚባለው ምዕመናን በውጪ በዓሉን የሚገልጹበት የሚያከብሩበት መንገድ የኢትዮጵያ ቤተክርስቲያን ለየት የሚያደርጋት አንዱን እዚህ ጋር እናነሳዋለን ማለት ነው። የኢትዮጵያ ቤተክርስቲያን ኦሪቱን ከሐዲሱ ምሳሌውን የተመሰለውን ከአማናዊው ጋር አገናኝታ ሕይወት ማድረግ ልማዷ ነው። ለምሳሌ ኦሪት ዘኍልቍ ምዕራፍ 15 ላይ ጌታ ሙሴን እንዲህ ብሎታል። ሕዝቡ ከልብሳቸው ጫፍ ላይ እንደዚህ ማለት ነው፣ ከልብሳቸው ጫፍ ላይ ሰማያዊ ቀለም እንዲያደርጉ ንገራቸው አለው ይላል። ለምንድን ነው እስራኤል ልብስ ሲያሰፉ ሁሉም ሰው ግድ ነው፣ ይሄ ግዴታ ነው። ከልብሱ ጫፍ ላይ ሰማያዊ ቀለም እንዲያደርግ ታዟል። ለምንድን ነው ይሄ እንዲደረግ የተደረገው? እስራኤል ከግብፅ ሲወጡ የኤርትራን ባህር ሲያዩት ሰማይ መስሎ ታይቷቸው ፈርተው ነበረ። ይህንንማ መሻገር አንችልም፣ ጠላቶቻችን መጥተው እዚህ ባህር ውስጥ ያጠፉናል፣ መሻገር ስለማንችል ብለው ፈርተው ነበር። ያንን ሰማይ የመሰለውን የፈሩትን ባህር በሙሴ በትር ከፍሎ አሻግሯቸው ነበር። ስለዚህ እስራኤል ሰማይ የመሰለውን ባህር ጌታ ከፍሎ ስላሻገራቸው ያንን እንዳይረሱት ለማድረግ ሰማያዊ ቀለም በልብሳቸው ጫፍ ላይ አድርጉበት አላቸው ማለት ነው። አዘክሮ ነው ማለት ነው። ሌላው በደብረ ሲና ሰማያዊ ሕግ ሰርቶላቸዋል። ሰማያዊ ሕግ ኦሪት የምንለው ሰርቶላቸዋል። ይሄ ሰማያዊ ሕግ መስራቱን እንዳይረሱት ሁልጊዜ ሰው ልብሱን ሲያጥብ ሰማያዊ ቀለም ሲያይ ትዝ ይለዋል። ኤርትራ ትዝ ይለዋል። ደብረ ሲና ትዝ ይለዋል ማለት ነው። የኢትዮጵያ ቤተክርስቲያንም እንደዚህ ነው የምታደርገው። ምእመናን ይህንን ታላቅ ምስጢር እንዲረዱት አሁን በምናመጣቸው በእነዚህ በአራቱ ጉዳዮች በዓሉን እንዳስቡት ሕይወት እንዲያደርጉት አድርጋቸዋለች። ችቦ አለ፣ ዳቦ አለ፣ ጅራፍ አለ፣ ከዛ ጨዋታው አለ ማለት ነው። እነዚህ ሁሉ ያንን ምስጢር እንድንረዳው የሚያደርጉ ናቸው ማለት ነው። ለምሳሌ ቡሄ ይባላል ባህላዊ ስሙ። ቡሄ የሚባለው በዚህ በሀሌት ተዋሃ ሆኖ በሐመሷ ሲጻፍ ሄ የሚያንጸበርቅ ብርሃን፣ ቦግ ያለ ብርሃን፣ የተገለጠ ብርሃን ተብሎ ይተረጎማል። ይህም ወተወለጠ አርአያሁ በቅድሜሆሙ፣ ፊቱ መልኩ በፊታቸው ተለወጠ እንደ በረዶ ነጭ ሆነ የሚለውን ያስረዳል ማለት ነው። ቡሄ ማለት አንደኛው ትርጓሜ። ሁለተኛው በሐመር ውሃው ተጽፎ በሐምሱ ሲሆን በሐመር ውሃው ሲጻፍ ቡሄ የሚለው ደስታ፣ መደሰት የሚለውን ይገልጻል ማለት ነው። ይሄ ደግሞ ነቢያቱ ስለ ደብረ ታቦር ከተናገሩለት ጋር የተገናኘ ነው። ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ በአንተ ስም ደስ ይላቸዋል ማለት በዚያ የነበሩ ሐዋርያት የተደሰቱትን ደስታ ለቦታዎቹ ሰጥቶ መናገር ነው። እግዚአብሔር በሚያውቁ ቦታዎቹ ደግሞ ደስ ይላቸዋል ማለት እግዚአብሔርን ሁሉም እግዚአብሔር በሚያውቀው ማያት ያመሰግኑታል፣ እጽዋት ያመሰግኑታል። እንደውም ሰለስቱ ደቂቅ በምድጃ ውስጥ ሆነው በእቶን ውስጥ ሆነው በጸለዩት ጸሎት እግዚአብሔርን የማያመሰግን ፍጥረት እንደሌለ ነው የሚናገሩት። ቆላ ደጋ እግዚአብሔርን ያመሰግናል፣ እሳት ውሃ እግዚአብሔርን ያመሰግናል ማለት ነው። ተራሮችም ደስ ብሏቸዋልና የተራሮቹን ደስ መሰኘት በተራራው ላይ የነበሩ የሐዋርያትን ደስ መሰኘት ለምእመናን ቤተክርስቲያን ስታስረዳ ቡሄ የሚለውን በዚህኛው ፊደል ጽፈን እንረዳለን ማለት ነው። ሶስተኛው ቡሄ የሚለው የክረምቱን ጸአተ ክረምቱን የምናወሳበት መገለጡን፣ ክረምቱ እየሄደ ቡሄ ካለፈ የለ ክረምት፣ ዶሮ ከጮኸ የለ ሌሊት እንደሚባለው ሁሌም እንደዛ እንደምንለው የምናሳይበት ባህላዊ ስሙ ቡሄ ይባላል ማለት ነው። ከዚህ የተነሳ ችቦው መብራቱ በወቅቱ በርቶ የነበረውን አምላካዊ ብርሃኑን ለማሰብ ቡሄ ችቦ እያበሩ እንዳስቡት በዕለት በዕለት በየዓመቱ ማለት ነው በዕለቱ አድርጋለች ቤተክርስቲያን። ሁለተኛው ጅራፍ ነው። ጅራፍ ደግሞ ድምፀ መለኮት ይባላል። ማለት ሐዋርያት የሰሙት እሱን ስሙት የሚለው እሞታለሁ እሰቀላለሁ ቢላችሁ ሐሰለክ አይሆንም አትበሉት የሚለውን ምእመናን እንዳስቡ ቤተክርስቲያን ይህንን አዘጋጅታላቸዋለች ማለት ነው። ሌላው ዳቦ ነው። ዳቦ የታወቀ ነው። በወቅቱ ጌታችን ያን ብርሃን አምላካዊውን ሲገልጽ ከታቦር እስከ አርሞንኤም ድረስ ብርሃኑ ሲነዛ በዚያ መካከል የነበሩ እረኞች ያልመሸ መስሏቸው እዚያው ከብቶቻቸውን እየጠበቁ ባሉበት ስለነበሩ ከሌላ ሀገር ደግሞ ያሉት ወላጆቻቸው እረኞቹ ሲቆዩባቸው የሚበሉት ምግብ ይዘው ስለመጡ በወቅቱ የተደረገውን ይህንን ታሪኩን የሚያስረዳ የሚያስታውስ ነው ብለው የቤተክርስቲያን ሊቃውንት እንደዚህ የቤተክርስቲያን ታሪክ ጸሐፊዎች እንደዚህ አብራርተውታል።
እንግዲህ የደብረ ታቦር በዓልን ቀደም ብለው እርስዎ እንደገለጹት በሀገራችን ኢትዮጵያ በተለየ መልኩና በደመቀ ነው የሚከበረው። እንደው ነገር ግን ከቅርብ ጊዜ ወዲህ የበዓሉ አከባበር ሃይማኖታዊ ስርዓቱን እየለቀቀ የመጣ ነው የሚመስለውና እንደው በዚህ መልኩ የቅድስት ቤተክርስቲያን አስተምህሯ ምንድን ነው? ከሊቃውንቱ ከመምህራን ምን ይጠበቃል ይላሉ?
በዓለ ደብረ ታቦር አሁን በሀገራችን ሲከበር አንዳንድ ወጣ ያሉ ነገሮችን እናያለን፣ በዓሉን የማይገልጹ ማለት ነው። ሊቁ ቅዱስ ያሬድ በደብረ ታቦር ድጓው ላይ እንዲህ ይላል። ዐርገ ዘኬዎስ ላዕለ ዐቢይ ሰግላ ወርእዮ ለኢየሱስ። መጀመሪያ ዘኬዎስ የሚባለው አጭሩ ሰው ከረጅም ሾላ ላይ ወጥቶ ጌታን አየው ይላል። ሙሴኒ ርእዮ በደብር፣ ሙሴም ጌታን ወደ ረጅም ተራራ ወጥቶ አየው። በሕይወተ ሥጋ ሳለም አሁንም ደግሞ ጌታ ከመቃብር አስነስቶት በደብረ ታቦር በሆነው ማለት ነው። ይሄ በዓል የተከበረው ደብረ ታቦር ላይ ነው ማለት ነው። ደብረ ታቦር ላይ በዓሉ ደግሞ የተከበረው ክርስቶስን ስላዩ ነው። ድምፀ አብን ቃል አብን ስለሰሙ ነው። መንፈስ ቅዱስን ስላገኙ ነው ማለት ነው። ከዚህ የወጣ በዓል የለውም በእውነቱ ከሆነ። ነቢዩ ዳዊትም ወእጸግብ በርእየ ስብሐቲከ ይላል። ክብርህን በማየት እጠግባለሁ ይላል። እጠግባለሁ። ሐዋርያት ደስ ያላቸው ጴጥሮስ በከተማ ያሉትን በሀገር ያሉትን ዘመዶቹን ሁሉን ነገር ረስቶ በዚህ መኖር ለኛ መልካም ነው፣ አንድ ላንተ አንድ ለሙሴ ቤት እንስራ ያሰኘውም እሱን ማየት እሱን ማግኘት ደስ ስለሚያሰኝ ነው ማለት ነው። አረጋዊ መንፈሳዊም ተራክቦቱ ያሴስል ሐዘናተ ይላል። ክርስቶስን ማግኘት ሐዘንን ያርቃል፣ ትካዜን ያርቃል ይላል ማለት ነው። አሁን የበዓሉ የመከበሩ ምክንያት ሐዋርያት ብርሃን ተገልጾላቸው ብርሃን አይተው እሱን ስሙት የሚለውን የአብን ቃል ሰምተው መንፈስ ቅዱስ በአምሳለ ደመና ጋርዷቸው ከሆነ ይህንን በዓል ስናከብር ቤተክርስቲያን በሰራችው መልኩ በጅራፉ ያን ድምፀ አብን ድምፀ እንሰማለን፣ ቃል አቡን እናስብበታለን። በችቦ አምላካዊ ብርሃኑን እናስብበታለን። በዳቦም ቀድም እንትን እንዳልነው በወቅቱ የሆነውን ያንን የተከወነውን ነገር እናስብበታለን። ከዚህ የወጣ ሲሆን አሁን የተለየ ነው ማለት ነው። ደብረ ታቦርን ምክንያት በማድረግ ሰው ይሰራረቃል። በዚህ የሆነ ሰው ቤት ገብቶ የሆነ እንትን ብሎ አሁን የተለየ እንትን ነው ማለት ነው። በዓሉን የሚገልጽ አይደለም ማለት ነው። ስለዚህ ደብረ ታቦር የምንለው ከሐዋርያት ጋር የሚከበር፣ የአብን ቃል እየሰሙ የሚከበር፣ መንፈስ ቅዱስ በአምሳለ ደመና ጋርዷቸው እንትን እንዳሉ እኛም ደግሞ እንዳልነው አለባበሳችን በዓሉን በሚገልጽ መልኩ ሆነን ቤተክርስቲያን ሄደን ስብሐተ እግዚአብሔር አድርሰን የምናስበው ደብረ ታቦር ላይ ብቻ የምናስበው በዓል ነው እንጂ ከደብረ ታቦር ውጭ ከሆነ ሊከበር የማይችል በዓል ነው ማለት ነው። ከመምህራን የሚጠበቀው መቼስ መምህራን የሚያደርጉት ንነግርህ ወኢንዘብጥ ይላል ጳውሎስ፣ ማስተማር ነው እንጂ ልንማታ አንችልም። በእውነቱ ከሆነ የምናስተምረው ሰው ከደብረ ታቦር ውጪ ከተራራው ውጪ ሌላ ሐዋርያት ብርሃን ያዩበት ተራራ የለም በዚህ ዕለት ማለት ነው። ስለዚህ እዚያ ተራራ ብቻ ነው ልንሄድ የምንችለው። እንደዚህ ከሆነ ደግሞ ካልተጠቀም በዓል አከበር ማለታችን ምን ይጠቅመናል? ከደብረ ታቦር ውጭ ሆነን ካከበር ነው ምንም አይረባንም፣ ምንም አይጠቅመንም ማለት ነው። ጳውሎስ ሮሜ 3 ላይ ምን ትረባሁ ለተይሂዶ ይላል። ምን ትረባሁ ለተይሂዶ፣ አማኝ መባል ጥቅሙ ምንድን ነው ይላል። አማኝ መባል እግዚአብሔርን ካላስገኘ፣ አማኝ መባል የዘላለማዊ ሕይወት ባለቤት ካላደረገ ምንድን ነው ጥቅሙ? ምንም ምንም ጥቅም ሊሆን አይችልም ማለት ነው። እና ምእመናን ከመምህራን ሊሰሙት የሚገባው ደብረ ታቦር ላይ እንዴት ሆነን እናክብር የሚለውን መምህራን እናስተምራለን። ይህን ሊሰሙ ይገባል እንላለን። አንድ ጥቅስ ልንገርሽ፣ ሊቁ ቅዱስ ያሬድ እንዲህ ይላል። ዮም ግበሩ በዓለ ቅዱሰ በዓለ ደብረ ታቦር በዓለ ግሩመ ዘያውድዎ መላእክት በስብሐት፣ ቅዱሳን መላእክት በደብር ዘያውድዎ መላእክት በስብሐት፣ መላእክት በምስጋና እያመሰገኑ የሚከቡት የደብረ ታቦርን በዓል አክብሩ ብሎ ደብር ዘበንቲአሁ ተነበዩ ነቢያት፣ ነቢያት ስለሱ ትንቢት የተናገሩለት ታቦር ወአርሞንኤም በስመ ዚአከ ይትፌስሑ እያሉ ማለት ነው። ትንቢት የተናገሩለትን ይህንን ተራራ የተራራ በዓል አክብሩ ከፍ ብላችሁ ማለት ነው። እንደነ ዘኬዎስ ከመሬት ከፍ ብላችሁ አክብሩ፣ እንደ ሙሴ ከሰው ተለይታችሁ አክብሩ፣ እንደነ ጴጥሮስ ከይሁዳ ተለይታችሁ አክብሩ፣ እንደነ ጴጥሮስ ጠንክራችሁ፣ እንደነ ዮሐንስ ፍጹም ደስተኞች ሆናችሁ አክብሩ ብለው ሊቃውንት ሌሎችም ሊቃውንት አብራርተዋልና በዚህ መንገድ ልናከብረው ይገባል።
እሺ መምህር፣ ጥያቄዎቻችንን በማጠቃለል ነው የምንገኘው። እንደው በስተመጨረሻ በደብረ ታቦር የተገለጠው ብርሃን እንዴት በሕይወታችን ሊገለጥ ይገባል ይላሉ?
ደብረ ታቦር እንዳየነው ብርሃን አምላካዊ የተገለጸበት፣ ኑፋቄ ሐዋርያት የተወገደበት፣ ነቢያት ከሐዋርያት ጋር የተገናኙበት፣ ደናግሉ ከሕጋውያን ጋር፣ ደናግሉ ሕጋውያን አንድ ሆነው የተገናኙበት የቤተክርስቲያን የመንግስተ ሰማያት ምሳሌ እንደሆነ በጥቅሉ አይተናል። ደብረ ታቦር የዚህ ተራራ ላይ የተገለጸው ብርሃን በምእመናን ሕይወት እንዴት ይገለጣል የሚለውን አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢራቸው ላይ ሶበሰ ንገብር ፈቃዶ ለእግዚአብሔር እምለበስነ ይእተ ስነ እንተ ለብሳ መድህን፣ ጌታችን ኢየሱስ ክርስቶስ በደብረ ታቦር ላይ የገለጻትን ብርሃን የእግዚአብሔር ፈቃዱን ብናደርግ ኖሮ ጌታችን በደብረ ታቦር ላይ የገለጻትን ብርሃን በለበስን ነበር ብለው ያብራራሉ ማለት ነው። ይቺ ብርሃን ያመኑ ፈቃደ እግዚአብሔርን የሰሩ ሰዎች የሚለብሷት ብርሃን ነች። ብዙ ሊቃውንት ስለዚህ ብርሃን ሲናገሩ እንደውም አባ ጊዮርጊስ ዘጋስጫን ጨምሮ ቅዱስ ያሬድን ጨምሮ ይቺ ብርሃን ቀድሞ አዳም በገነት ሳለ ለብሷት የነበረች ብርሃን ነች። ጌታችን ኢየሱስ ክርስቶስ ዳግማዊ አዳም ነው የምንለው። ጌታ አዳምን በምን ይመስለዋል ቢሉ በንጽሐ ጠባይ ይመስለዋል ነው አንዱ በምስጢረ ሥጋዌ አረዳዳችን ማለት ነው። አዳምን ይመስለዋል ስንል ጌታ በግዕዝ ሕፃናት በሕፃናት ልማድ እያለቀሰ በየጥቂቱ እያደገ እየታቀፈ ጡት እየጠባ እንደ ሕፃናት ቀስ ቀስ እያለ አደገ። ይሄ በሕፃንነቱ አዳምን የመሰለበት ያደረገው ነው፣ አዳማዊ ሕይወት ነው ይሄ። ሁለተኛው በጎልማሳነቱ መንገድ በመሄድ በመራብ በመጠማት ደከመ ይላል ጌታ። የቀረው አሁን አዳም በገነት የነበረችው በነበረበት ጊዜ የለበሳትን ብርሃን ማሳየት ነበርና ይችን ብርሃን በደብረ ታቦር በታቦር ተራራ ላይ ወስዶ አሳያቸው ይላል። ስለዚህ አዳም ፈቃደ እግዚአብሔር በሚያደርግበት ወቅት በዚያ በሰባቱ ዘመን የለብሳት የነበረች ብርሃን ነች በታቦር የተገለጸችው። ይቺ ብርሃን ደግሞ ሐዋርያትን ዓለምን በሙሉ ያስረሳች፣ ነቢያትን ሙሴን ከመቃብር ያስነሳች፣ ኤልያስን ከተሰወረበት ያመጣች፣ ማድረግ ሁሉን ማድረግ የምትችል ብርሃን ነች ማለት ነው። የተሰወረው ኤልያስን ታመጣለች፣ የሞተው ሙሴን ታስነሳለች፣ የተጠራጠሩ ሐዋርያትን ታሳምናለች። ብዙዎቹ እንደውም ዮሐንስና ያዕቆብ ጌታን የተከተሉት መጀመሪያው መከተላቸው እንሾማለን ብለው ነው። ይህንን ፍላጎታቸውን አርቃ በዚህ እንኑር ይቅርብን ሁሉ እንዲሉ ታደርጋለች ማለት ነው። ስለዚህ ደስተኛ ታደርጋለች፣ ሰላም ትሰጣለች። ፍጹም ፍጹም ማንም የማይቀማው የደስታ ባለቤት የምታደርግ ናት በደብረ ታቦር የተገለጠችው ብርሃን። ይችን ገንዘብ ማድረግ የሚቻለው ፈቃደ እግዚአብሔርን በመፈጸም ነው ማለት ነው። ሊቁ ቅዱስ ያሬድ እንዲህ ይላል፣ ዮም ግእዘት ጠባይኡ ለአዳም፣ ዛሬ የአዳም ባህሪ ነፃ ወጣች ይላል። ነፃ ወጣች፣ ብርሃን ተጎናጽፋ ታየች ይላል። ቃል ስጋ ቃል አምላክ የሆነው ማህፀን ነው። ሆኖ ግን በደብረ ታቦር የአዳም ስጋ ወደ ጨለማው ዓለም ተጥለው የነበሩ አዳምና ሔዋን ልጆቻቸው፣ አጠቃላይ ሰው ሁሉ በደብረ ታቦር በክርስቶስ አማካኝነት ያችን ብርሃን ጌታ ለብሶ ሲታይ መቼስ ብርሃነ መለኮቱ ነው እንዳንል ከታቦር እስከ አርሞንኤም ብቻ ታይቶ የሚወሰን አይደለም። የጌታ ብርሃነ መለኮቱ ለአዳም የሰጠው ከራሱ ስለሆነ፣ ፍጡር ከራሱ ያገኘው ስለሌለ ከእግዚአብሔር ያገኘነው ስለሆነ ሁሉ የእግዚአብሔር ነው ስለምንል ብርሃነ መለኮት ነው ብለን እናብራራለን እንጂ ሰዎች ሁሉ የሚለብሷት አዳም የለበሳት ብርሃን ናትና ፈቃደ እግዚአብሔርን እንፈጽም፣ በዓሉን በታቦር እናክብር። ይሄን ካደረግን ራሱ ጌታችን እንደተናገረው አሚሃ ይበርሁ ጻድቃን ምስብኢተ እደም ብርሃነ ፀሐይ ይላል እኮ። ጻድቃን ከፀሐይ ሰባት እጅ በአባታቸው መንግስት ያበራሉ ይላል እኮ። የአባታቸው መንግስት እኮ የደብረ ታቦር ነች እኮ። ጻድቃን የምንላቸው ደግሞ ፈቃዱን የሚፈጽሙ ናቸውና ይቻላል። የሚቻለው ግን ፈቃዱን በመፈጸም በዓሉንም በታቦር በማክበር ነው።
ተመልካቾቻችን ደብረ ታቦርን የተመለከተው መርሃ ግብራችን ስትከታተሉት የነበረውን ይመስል ነበረ። አቡቀለምሲስ ሚዲያን ከቴሌቪዥን ስርጭቱ በተጨማሪ በዩቲዩብ ገጹ ላይ አቡቀለምሲስ ሚዲያ ብላችሁ ማግኘት ትችላላችሁ። እንዲሁም ደግሞ በማህበራዊ ድረገጹ በፌስቡክ እንዲሁም በቴሌግራም፣ በቲክቶክ እና በኢንስታግራም ላይም ማግኘት እንደምትችሉ መግለጽ እንወዳለን። በያላችሁበት መልካም የደብረ ታቦር በዓል ተመኘን። መልካም ጊዜ፣ መልካም ሳምንት።